ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ YouTube channel ተከታታዮቼ። ይህ ልጆችና ልጆች ነክ ጉዳዮችን እንዲሁም ደግሞ ስለ ትዳር፣ ስለ እጮኝነት፣ ስለ ጓደኝነት የምንዳስስበት ቻናላችን ነው። ቤተል ላይ subscribe አድርጉ። የዛሬው ሀሳቤ ደግሞ ከተጋባን በኋላ ምን አይነት ባል ምን አይነት ሚስት መሆን አለብን የሚለውን እንደ ሀሳብ እና ደግሞ እንዳለፍኩበት እንዲሁም እንደማየው እንደማስተውለው እንደ መጽሐፍ ቅዱስ እንወያያለን ማለት ነው። ከሴቶችዬ ስጀምር ሴቶችዬ ካገባችሁ በኋላ ምን አይነት ሚስት መሆን አለባችሁ የሚለውን ሀሳብ ስነግራችሁ በጣም አሁን አጋንኜ ካወራሁት መልአክ ነች እንዴ ልትሉኝ ነው። እና ያው ሁልጊዜም የሰው ልጅ አጋዥ ስለሚያስፈልገው ነው የሚያገባው አይደለ? ምክንያቱም በራሱ ብቻ የሚሞላው ህይወት የለውም። በራሱ ብቻ የሚያሸንፈው ህይወት የለውም። 50% ደካማ፣ 50% ደግሞ በሌላኛው አጋሩ የሚሸፈን ደካማ ጎኑ ነው ማለት ነው። So ቤታችንን ስንመጣ በተቻለ መጠን ሴት ልጅ matured ብትሆን ይመረጣል። ግን እኔ ብዙ ጊዜ ለትዳር ሴት ልጅ ነች ወሳኝ። በቃ ቤቷን ኑሯን ቀጥ አድርጋ ለመያዝ፣ ቤቷ እንዳይበተን ብዙን ኃላፊነት የምትወስደው እና ብዙን ኃላፊነት መወጣት ያለባት ሴት ልጅ ነች ብዬ አምናለሁኝ ማለት ነው። እኔ በግሌ ይሄ ማለት ሴቶች ላይ ተጽዕኖ ታደርጊያለሽ ምናምን እንዳትሉ ደግሞ እንደዛ ሳይሆን እንደ መጽሐፍ ቅዱስም ስንሄድ ባል የቤት ራስ ነው። ስለዚህ ሴት ልጅ ዝቅ ብላ ባሏን እየታዘዘች እንድትኖር ያስረዳናል በመጽሐፍ ቅዱስ። ስለዚህ ባል የቤት ራስ ነው። እኔ ይሄ የቤት ሴቶች እኩልነትን እሱ ሌላ ታሪክ ነው። ባል የቤት ራስ ነው። ስለዚህ ሚስቶች ይሄ ቤታችሁ ውስጥ ላለ ለባላችሁ ልትገዙ ዝቅ ልትሉ መጽሐፍ ቅዱስ ያዛችኋል። እናንተ ዘውድ ናችሁ። ሁልጊዜ አምራችሁ ደምቃችሁ ቤታችሁን ውበታችሁን ጠብቃችሁ ለመገኘት ready መሆን አለባችሁ። በቃ ወታደር ናችሁ መሆን ያለባችሁ። ቤታችሁ ሴት ልጅ ወታደር ወታደር ታውቃላችሁ አይደል? Anytime ተነስ ሲባል ማቄን ጨርቄን አይልም ወይ መሳሪያውን ያለ ውስጧ የምትገባው ያለ እሷ ነገር አይዛትም። Ready ነው every time። ስለዚህ ቤታችሁን ለመታደግ ready ነው መሆን ያለባችሁ። ባላችሁ ውጭ ስራ ውሎ ሊመጣ፣ በተሻለ መጠን ሴት ልጅ ስራ ሊኖራት ይገባል። ትንሽዬ ነገር ለምን አትሆንም? ስራ ውላ ወጥታ መግባት አለባት። በዛ ሁሉ ውስጥ ልጆቿን take care ማድረግ አለባት። ማየት አይኖቿ በብዙ አቅጣጫ የሚሰሩ መሆን አለባቸው። በዚህ ጋር የሚሰሩ መሆን አለባቸው። በዚህ side የሚሰሩ መሆን አለባቸው። ከፊት ለፊት ከኋላ፣ ስራ ቦቷ፣ ቤቷ፣ ባሏ ህይወት ላይ፣ ልጆቿ ህይወት ላይ፣ everything ልጆቿ ላይ፣ በቃ በሁሉ አቅጣጫ በጓዳዋ ላይ አይኗ በቃ በደንብ የሚሰራ መሆን አለበት። ከዛ ደግሞ take care ማድረግ፣ በቃ ብዙውን ጊዜ የደስታን ምንጭ ለመፍጠር ወይ ደግሞ የሳቃችሁን ቤታችሁ ውስጥ የምትደሰቱበትን መንገድ ለመፍጠር መጣር መቻል አለባት። እሱም እንደዛው ኃላፊነት አለበት። የልጆቹን ሁኔታ ማየት፣ የባለቤቱን ደስታ መጠበቅ፣ ቤቱ ላይ ያለውን ነገር check ማድረግ፣ ምን ጎሏል፣ እኔ የቱ ጋር ጎድያለሁ፣ ምንድን ነው የሚጠበቀው የሚለውን ነገር በደንብ check ማድረግ መቻል አለበት እና ኃላፊነቶቹን መወጣት፣ እኔ ከእኔ ምንድን ነው የሚጠበቀው፣ ከሚስቴ ምንድን ነው የሚጠበቀው፣ ስለዚህ እኔ ተወጥቻለሁ ወይ፣ ከእሷስ አግኝቻለሁ ወይ፣ የጎደለው ነገር ቁጭ ብሎ ማውራት፣ ጠረጴዛ ዙሪያ መወያየት፣ መነጋገር፣ በሳምንት አንድ ቀን የቤተሰብ ጊዜ ማዘጋጀት፣ በቃ ምን ጎደለ፣ ሳምንቱ እንዴት ነበር፣ እንዴት አለፈ፣ ቤት ውስጥ እንዴት ነበር፣ ስራ ቦታ እንዴት፣ ጓደኞቹ በአካባቢዎቹ ላይ እንዴት ነበር የሚለውን check የምትደራረጉበትን አንድ በሳምንት አንድ ቀን free talk ማዘጋጀት። በቃ ልጆቹም ሲመጡ ልክ ለልጆቹም እንደዛው እናንተ የምታወሩት ነገር ምናልባት ከልጆቹ እድሜ ጋር ማይሄድ ሊሆን ስለሚችል የልጆቹን ቀን በሌላ ቀን ግን በሳምንት አንድ ቀን እንዲሁም ልጆች ከወላጆቻቸው ጋር ተሰብስበው የሚነጋገሩበት አንድ free talk ቀን ማዘጋጀት ማለት ነው። ከዛ everything በግልጽነት መወያየት። በጣም ብዙ ነገር ባሎች በግልጽነት፣ ሚስቶች በግልጽነት ከባሎቻቸው ጋር ሲያወሩ፣ እርስ በርስ ሲነጋገሩ ነገሮች በጣም መልካም ይሆናሉ። ቤታችሁ ከብዙ አደጋ የተጠበቀ ይሆናል ከብዙ angle። ከዛ ደግሞ free talk ቀን ብቻ አይደለም፣ every night አብራችሁ መጸለይ፣ እግዚአብሔርን ቃል ማንበብ አብራችሁ፣ ለምን ትንሽዬ ደቂቃ አትሆንም? ያችን ሰዓት አብራችሁ ከእግዚአብሔር ጋር ህብረት ማድረግ፣ አብራችሁ እግዚአብሔርን ቤታችሁ join እንዲያደርግ መጥራት፣ ጠዋት ስትነሱ ስራ ልትገቡ ስትሉ መንበርከክ፣ አብሮ መልመድ፣ መጽሐፍ ቅዱስ share መደራረግ፣ አንድ ቀን እሷ አንድ ቀን አንተ፣ ከዛ ቤተሰብ ሲመጣ ደግሞ ልጆች ሲመጡ ለልጆች እድል እየሰጡ ይህንን ህይወት መምራት። እኛ በቤተሰቤ ውስጥ እንደዛ ነው ያደግነው እና ሁል ሁሌ የቤተሰብ ፕሮግራም አለ። ሁሌ ማታ ማታ ይጸለያል። ከዛ ደግሞ በሳምንት አንድ ቀን በስነ ስርዓት አገልጋይ ተጠርቶ ምናምን አገልጋይ ጋብዘን እንጸልያለን። በወር አንዴ ደግሞ በደንብ ከቤተ ክርስቲያናችንም ምናምን ተጠርቶ ምናምን ፕሮግራም አለ እና በጣም ወደው ነበር እሱን ጊዜ በእውነት ለማውራት። እና እንነጋገራለን፣ እናወራለን። በጣም እግዚአብሔር ባርካቸው፣ በእውነት የተባረኩ ቤተሰቦች ናቸው ያሉኝ እና still በንግግር ያምናሉ፣ still ማለት ነው። አድገንም ያው እንነጋገራለን፣ እንመካከራለን። እግዚአብሔር ባርካቸው። So ይህንን ነገር ማዘጋጀት ሚስትዬ ግን በጣም ብዙ ሚስትየው ብዙ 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 ኃላፊነት አለብሽ። ሴት ልጅ ትችላለች፣ ትሸከማለች፣ ቶሎ ነው mature የምትሆነው። ስለዚህ ጥፋቶችን ስታይ ያው እኛ ብዙ ጊዜ በጩኸት ነው ነገራችንን የምንገልጸው እና ባለመጮህ ለመረጋጋት መሞከር፣ even በጣም ስሜታዊ የሚያደርግ ነገር ጉዳይ ከሆነ እንኳን ትንሽ ዞር ማለት እና ማስተዋል ነገሩን፣ ከዛ እንዴት solve ማድረግ እንደሚቻል፣ ችግሩ ከተባባሰ ወዴት ሊሄድ እንደሚችል፣ ችግሩን ለመፍታት ከሞከር እንዴት ሊሆን እንደሚችል ምናምን መነጋገር መቻል አለብን ማለት ነው። አለብን ማለት ነው። ስለዚህ እኔ አሁን በራሴ ምን አይነት ሚስት ነው መሆን የምትፈልጊው ብትሉኝ፣ በጣም ታጋሽ፣ በጣም ቻይ፣ በጣም ማለት ነው። በተቻለ መጠን every ነገሮችን ከመጽሐፍ ቅዱስ angle ነው መፍታት የምፈልገው። እግዚአብሔር በረዳኝ መጠን ሰው ነኝ፣ ስህተት አላጣም። ሰው ነኝ፣ ጉድለት አላጣም። ጉድለቶቼን በሱ ጥንካሬ መሸፈን፣ የእሱን ጥንካሬ ደግሞ በእኔ ጉድለት መሸፈን፣ መቀባበል፣ ቀድሜ ነገሮችን ማወቅ፣ ቀድሜ ነገሮችን ማስተዋል፣ ቀድሜ ነገሮች ላይ ትኩረት ማድረግ ነው የምፈልገው እና ቤቴን በደንብ መምራት ነው የምፈልገው። በቃ ይሄ ለባሌ የምቾት ዞኑ ነው መሆን የምፈልገው። ስለዚህ በቃ comfort ምቹ፣ በቃ ምቾቱ፣ ውይ ምቾቴን ቤት ልሂድ፣ ቤት ልሂድ፣ ቤት ልሂድ፣ ምቾቴ ነው እኮ በቃ ቤት ምናምን ብሎ መቶ እርፍ እንዲል ነው የምፈልገው። ሳይነግረኝ ነው ነገሮችን ማወቅ የምፈልገው። በተቻለ መጠን ለመረዳት እሞክራለሁ። ውሎውን ለመረዳት፣ የሚውልበትን የሚሰራውን ነገር ለመረዳት እሞክራለሁኝ። ከዛ ጥፋት እንኳን ቢጠፋ ከጥፋቱ ጀርባ ምናልባት እኔ ምን አይነት አስተዋጽኦ አድርጌ ይሆን ለዛ ጥፋት የሚለውን ለማስተዋል እሞክራለሁኝ። በጣም sharp ነው መሆን የምፈልገው። ቤቴ ላይ sharp፣ ልጆቼ ላይ sharp ነው መሆን የምፈልገው። እግዚአብሔር ደግሞ በምትፈልጉትና በምትመኙት ልክ ያደርጋል። መጽሐፍ ቅዱስ ላይ ያለችውን ያችን ልባም ሴት ታውቋታላችሁ አይደል? ልክ እንደዛ ሴት እግዚአብሔር እንደሆነለት እንዲያግዘኝ ነው የምፈልገው። እና በተቻላችሁ መጠን ቤታችሁን ልታገቡ ያሰባችሁ፣ ወደ ትዳር እየገባችሁ ያላችሁ ሴቶች ቤታችሁ ላይ sharp ሁኑ። ይሄ እንደ እናትና እንደ አባታችሁ ቤት እንዳትኖሩ አደራችሁን፣ እንደዛ እንዳትኖሩ፣ ተዝረከረከ ህይወት እንዳትኖሩ። እናትና አባታችሁ ያው እናትና አባት ናቸው። ብትዝረከረኩም እንደው እናትና አባት ናቸው፣ ምንም ማድረግ አይችሉም፣ ይችላሉ። ትዳር ላይ ግን እንደዛ አይደለም። አንቺም እሱም ለቤታችሁ ወታደሮች ናችሁ። ንቁ መሆን አለባችሁ። የራሳችሁ ነገር ላይ ጥንቅቅ፣ ቤታችሁ ላይ ጥንቅቅ፣ የምትበሉት፣ የምትጠጡት፣ የምትለብሱት ላይ ጥንቅቅ ማለት መቻል አለባችሁ። አደራችሁን ማለት ነው። በቃ በጣም አደራችሁ። ይሄን ነገር በደንብ አድርጌ በሚቀጥለው ቪዲዮ አብራርቼ እነግራችኋለሁ። ሴቶች especially በቃ በጣም በእግዚአብሔር እንደሰጠን ለባሎቻችን እንደሰጠን ባሎቻችን እንዴት አድርገን treat አድርገን እንዴት አድርገን መያዝ በዛም ልክ ወንዱም እንዴት አድርገህ ባለቤትህን መያዝ እንዳለብህ፣ እንዴት አድርገህ treat ማድረግ። ሴቶች በጣም ብዙ እንትን እንፈልጋለን፣ እንክብካቤ። So ያንን ነገር እንዴት ማድረግ እንዳለብን እንወያይበታለን። ሀሳብ ስጡኝ እላለሁኝ። So አደራ ምላችሁ ነገር ጥንቅቅ ያለ ሚስት ሁኑ፣ ጥንቅቅ ያለ ባል ሁኑ። እንደ እናትና አባታችሁ ቤት የተዝረከረካችሁ እንዳትሆኑ አደራ አደራ። ምክንያቱም ይሄ የራሳችሁ ህይወት ነው። መጥቶ የሚመራላችሁ የለም፣ መጥቶ life ኣችሁ የሚያስተዳድር የለም፣ መጥቶ ምንም እንትን የሚላችሁ የለም፣ ሌላ manage የሚያደርግላችሁ የለም። ራሳችሁ ናችሁ manage የምታደርጉት። ከዛ እናንተ ጥንቅቅ ያላችሁ ስትሆኑ ልጆቻችሁ እናንተን አይተው የተጠናቀቁ cool የሆኑ smart ልጆች ማፍራት ትችላላችሁ። በዚህ ዙሪያ የተወሰነ ነጥብ ለማንሳት በሚቀጥለው ቪዲዮ እሞክራለሁኝ። እስከ መልካም ቆይታ፣ እወዳችኋለሁ። Subscribe ማድረግ አትርሱ። ቤተለኝ ይሄ ልጆችና ልጆች ነክ ጉዳዮችን እንዲሁም ትዳርና እጮኝነት፣ ጓደኝነትን እያነሳ የምንወያይበት ቻናሌ ነው። እናንተም የራሳችሁን አስተያየት ስጡኝ። የእናንተም አስተያየት ለእኔ ስለሚጠቅመኝ ማለት ነው። አስተያየት ስጡኝ። እወዳችኋለሁ። ጠብቃለሁ። መልካም ጊዜ። Bye።